ሰላም ጤና ስጥልን ውድ አድማጮች፣ ዜና እናሰማለን። በቅድሚያም ዋና ዋናዎቹም የሱዳኑ ሉዓላዊ ሽግግር ምክር ቤት ፕሬዝዳንት ጀነራል አብዱልፋታህ አልቡርሃን ቱርክ በሱዳን ሰላም እንዲሰፍን የጀመረችውን ጥረት እንደሚደግፉ የሀገሪቱ የውጭ ጉዳይ ሚኒስቴር አስታወቀም። አልቡርሃን በቱርክ ምክትል ውጭ ጉዳይ ሚኒስትር የተመራውን የልዑካን ቡድን በፖርት ሱዳን ተቀብለው አነጋግረዋል። እስራኤል በጋዛ ባካሄደችው ጥቃት ባለፉት 24 ሰዓታት ብቻ 88 ፍልስጤማውያን መገደላቸውን የጋዛ ጤና ጥበቃ ሚኒስቴር ገለጸ። እስራኤል በበኩሏ በፈጸመችው ጥቃት በደርዘን የሚቆጠሩ የሐማስ ታጣቂዎች መግደሏን አስታውቃለች። ዩክሬን የሩሲያ ግዛት በሆነችው የኩርስክ ግዛት ዛሬ መጠነ ሰፊ የመልሶ ማጥቃት ማካሄዷን የሩሲያ መከላከያ ሚኒስቴር አስታወቀ። ዩክሬን በበኩሏ ሩሲያ የእጇን አግኝታለች ብላለች። በጀርመን የፍራንክፈርት ከተማን ጨምሮ በአብዛኛዎቹ ደቡባዊ ግዛቶች ዛሬ በጣለው በረዷማ ዝናብ ከ120 በረራዎች መሰረዛቸውን የአውሮፕላን ማረፊያው ባለሥልጣናት አስታወቁም። በታላቋ ብሪታንያም በረራዎች ተስተጓጉሏል፣ መንገዶችም ተዘጋግተዋል ነው የተባለው። ዜና በዝርዝር። የሱዳኑ ሉዓላዊ የሽግግር ምክር ቤት ፕሬዝዳንት ጀነራል አብዱልፋታህ አልቡርሃን ቱርክ በሱዳን ሰላም እንዲሰፍን የጀመረችውን ጥረት እንደሚደግፉ የሀገሪቱ የውጭ ጉዳይ ሚኒስቴር አስታወቀም። አልቡርሃን በቱርክ የምክትል ውጭ ጉዳይ ሚኒስቴር የተመራውን የልዑካን ቡድን በፖርት ሱዳን ተቀብለው አነጋግረዋል። እንደ ጎርጎሮሳውያን አቆጣጠር በታህሳስ 2024 የቱርክ ፕሬዚዳንት ረሲፕ ጠይብ ኤርዶጋን ከሱዳኑ ጀነራል አብዱልፋታህ አልቡርሃን በስልክ ባካሄዱት ውይይት ሀገራቸው 20 ወራትን ያስቆጠረውን ደም አፋሳሽ የእርስ በርስ ጦርነት አብቅቶ ሰላምና መረጋጋት እንዲሰፍን ጥረት ማድረግ እንደሚፈልጉ ገልጸውላቸው ነበረ። በዚሁም መሠረት በምክትል የሀገሪቱ የውጭ ጉዳይ ሚኒስቴር ቡርሃንቲ ዱራን የተመራው የልዑካን ቡድን ከጀነራሉ መወያየትን አዣንስ ፍራንስ ፕረስ ዘግበዋል። የሱዳን የውጭ ጉዳይ ሚኒስቴር አሊ ዩሱፍ ሰይድ ከውይይቱ በኋላ ለጋዜጠኞች የቱርኩ ፕሬዚዳንት የሰላም ጥረት በሱዳን ሰላምና መረጋጋት ለመፍጠር በር ከፋች ነው ሲሉ ተደምጠዋል። በሱዳኑ ሉዓላዊ የሽግግር ምክር ቤት ፕሬዚዳንት ጀነራል አብድልፋታህ አልቡርሃንና በፈጥኖ ደራሽ ኃይሎች መሪ ጀነራል መሐመድ ሐምዳን ዳጋሎ መካከል በተነሳው ጦርነት በ10,000 የሚቆጠሩ ሱዳናውያን ሲገደሉ፣ ሲቆስሉ፣ ሚሊዮኖች ደግሞ መፈናቀላቸውን አሊያም አገር ጥለው መሰደዳቸውን የተባበሩት መንግስታት ድርጅት ያወጣው መረጃ ያመላክታል። እስራኤል በጋዛ ባካሄደችው ጥቃት ባለፉት 24 ሰዓታት ብቻ 88 ፍልስጤማውያን መገደላቸውን የጋዛ ጤና ጥበቃ ሚኒስቴር ገለጸ። እስራኤል በበኩሏ በጋዛ በፈጸመችው ጥቃት በደርዘን የሚቆጠሩ የሐማስ ታጣቂዎች መግደሏን አስታውቃለች። ሚኒስቴር መስሪያ ቤቱ ዛሬ ባሰራጨው መግለጫ ከሞቱት ውስጥ አብዛኛዎቹ ሴቶችና ሕፃናት ናቸው ብለዋል። በጃባሊያና ናዛሪያ በተፈጸሙ ጥቃቶች በቤታቸው ውስጥ የነበሩ የአንድ ቤተሰብ አባላት መገደላቸውን ታውቋል። የጋዛ ጤና ጥበቃ ሚኒስቴር አክሎም 15 ወራት ባስቆጠረው የእስራኤል ሐማስ ጦርነት የተገደሉ ፍልስጤማውያን ቁጥር 45805 ደርሷል ብለዋል። የዜናው ምንጭ አዣንስ ፍራንስ ፕረስ ነው። የእስራኤል የመከላከያ ሰራዊት ያሰራጨውን ዘገባ ጠቅሶ ሮይተርስ እንደዘገበው ደግሞ እስራኤል በሳምንቱ ማገባደጃ በተለያዩ የጋዛ አካባቢዎች የሚገኙ ከ100 በላይ የሐማስ ወታደራዊ ኢላማዎችን መምታቷን አስታውቃለች። በጥቃቱ በደርዘን የሚቆጠሩ የሐማስ ታጣቂዎች መገደላቸውን በመግለጫው ተጠቅሷል። ሐማስ በአጎራባች የእስራኤል ከተሞች ላይ ጥቃት ይፈጽምባቸው ነበር ያለቻቸውን የሮኬት ማስወንጨፊያዎችን ጨምሮ በርካታ ወታደራዊ ተቋማትን ማውደሟንም አክላለች። ዩክሬን የሩሲያ ግዛት በሆነችው የኩርስክ ግዛት ዛሬ መጠነ ሰፊ የመልሶ ማጥቃት ማካሄዷን የሩሲያ የመከላከያ ሚኒስቴር አስታወቀም። ዩክሬን በበኩሏ ሩሲያ የእጇን አግኝታለች ብላለች። የሩሲያ መከላከያ ሚኒስቴር ያሰራጨውን መግለጫ ጠቅሶ አሶሺየትድ ፕሬስ እንደዘገበው የዩክሬን ጦር ዛሬ ድንገተኛ የመልሶ ማጥቃት ጦርነት አድርጓል። የሩሲያ ወታደሮች ጥቃቱን መመከታቸውንም በማከል የዩክሬን ፕሬዚዳንት ጽሕፈት ቤት ኃላፊ አንድሪያ ያርማክ በቴሌግራም ገጻቸው የጻፉትን ጠቅሶ የጀርመን ዜና አገልግሎት ዲፒኤ እንደዘገበው ደግሞ ዩክሬን በኩርስክ ግዛት መጠነ ሰፊ ማጥቃት መፈጸሟን አረጋግጧል። ኃላፊው ሩሲያ የእጇን እያገኘች ነው ሲሉ ቢጽፉም ተመዘገበ ስለተባለው ድል የገለጹት ነገር የለም።
በትላንትናው ዕለትም ዩክሬን ከአሜሪካ ያገኘችውን ሚሳይሎችን በመጠቀም የቤልጎሮድ ግዛት ላይ ጥቃት የፈጸመች ሲሆን ጥቃቱ በሩሲያ ኃይሎች መክሸፉን ታውቋል። ለጥቃቱ አጸፋዊ ምላሽ እንደምትሰጥም ሩሲያ መዛቷ ይታወሳል። በጀርመን የፍራንክፈርት ከተማን ጨምሮ በአብዛኛዎቹ ደቡባዊ ግዛቶች ዛሬ በጣለው በረዷማ ዝናብ 120 በረራዎች መሰረዛቸውን የአውሮፕላን ማረፊያው ባለሥልጣናት አስታወቁም። በታላቋ ብሪታንያም በረራዎች ተስተጓጉለዋል፣ መንገዶችም ተዘግተዋል ነው የተባለው። የፍራንክፈርት ዓለም አቀፍ አውሮፕላን ማረፊያ ቃል አቀባይ ለጀርመን ዜና አገልግሎት እንዳሉት የአውሮፕላን ማኮብኮቢያ ሜዳው በበረዶ ተሸፍኗል፣ የአየር ጠባዩም ለበረራ አዳጋች አድርጎታል ብለዋል። በመሆኑም ዛሬ በአውሮፕላን ማረፊያው ያርፋሉ ተብለው ከሚጠበቁት ከ1000 በላይ በረራዎች ይህ ዜና እስከተጠናቀረበት ጊዜ ድረስ 120ው ተሰርዟል። በታላቋ ብሪታንያ በሚገኙ በርካታ ከተሞችም በተመሳሳይ ችግር በረራዎች ተስተጓጉሏል፣ የኤሌክትሪክ መስመርም መቋረጥም አጋጥሟል ሲል የዘገበው ደግሞ አሶሺየትድ ፕሬስ ነው። አሜሪካ በጃፓኗ ናጋሳኪ ከተማ እንደ ጎርጎሮሳውያን አቆጣጠር በ1945 ከጣለችው አቶሚክ ቦምብ በሕይወት የተረፉና ዕድሜ ልካቸው ሰላምን ሲሰብኩ የነበሩ ጃፓናዊ በ93 ዓመታቸው አረፉ። ሺሚ ፋካሃሪ አሜሪካ ናጋሳኪን በአቶሚክ ቦምብ ስትደበድብ ገና የ14 ዓመት ታዳጊ ነበሩ። በድብደባው ቤተሰቦቻቸው በሙሉ አልቋል። እንደ ዕድል የተረፉት እኒህ አዛውንት በጃፓን የሰላም ተምሳሌት ተደርገው ይወሰዱ እንደነበርም አሶሺየትድ ፕሬስ ዘግቧል። በመጨረሻም ዜና፣ የስፖርት ዜና። በጎርጎሮሳውያኑ 2025 በመጀመሪያው የሺያንሚ ማራቶን ኢትዮጵያውያን አትሌቶች ክብረ ወሰን በማሻሻል ጭምር በወንዶችም በሴቶችም ድል ቀንቷቸዋል። በሴቶች ምድብ ከ1 እስከ 3 ያለውን ደረጃ ኢትዮጵያውያን አትሌቶች ማንንም ሳያስገቡ አሸንፏል። አትሌት ሩቲ አጋሶራ 2 ሰዓት ከ18 ደቂቃ ከ46 ሰኮንድ በሆነ ሰዓት የስፍራውን ክብረ ወሰን በማሻሻል ውድድሩን በአንደኝነት አሸንፋለች። አትሌት ጉተሜ ሾኔ ሁለተኛ፣ አትሌት ፍቅርተ ወረታ ሦስተኛ በመሆን ውድድሩን አሸንፏል። በወንዶች ምድብ አትሌት ዳዊት ወልዴ 2 ሰዓት ከ06 ደቂቃ ከ06 ሰኮንድ በመግባት ቀደም ሲል የተያዘውን ክብረ ወሰን በመስበር የወርቅ ሜዳሊያ ተሸላሚ ሆኗል። አትሌት አሰፋ ቦኪ በውድድሩ ሦስተኛ ደረጃን ይዘዋል። አድማጮች፣ ዜናውን ለማጠቃለል ዋና ዋናዎችን አንዴ በድጋሚ ላስታውሳችሁ። የሱዳኑ ሉዓላዊ የሽግግር ምክር ቤት ፕሬዚዳንት ጀነራል አብዱልፋታህ አልቡርሃን ቱርክ በሱዳን ሰላም እንዲሰፍን የጀመረችውን ጥረት እንደሚደግፉ የሀገሪቱ የውጭ ጉዳይ ሚኒስቴር አስታወቀም። እስራኤል በጋዛ ባካሄደችው ጥቃት ባለፉት 24 ሰዓታት ብቻ 88 ፍልስጤማውያን መገደላቸውን የጋዛ ጤና ጥበቃ ሚኒስቴር ገለጸ። ዩክሬን የሩሲያ ግዛት በሆነችው የኩርስክ ግዛት ዛሬ መጠነ ሰፊ የመልሶ ማጥቃት ማካሄዷን የሩሲያ የመከላከያ ሚኒስቴር አስታወቀም። በጀርመን የፍራንክፈርት ከተማን ጨምሮ በአብዛኛዎቹ ደቡባዊ ግዛቶች ዛሬ በጣለው በረዷማ ዝናብ 120 በረራዎች መሰረዛቸውን የአውሮፕላን ማረፊያ ባለሥልጣናት አስታወቁም። ዜናው በዚሁ አበቃ።